بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. نعم، لازلنا ስለ ሲያም ጾም ላይ፣ ስለ ረመዳን ፈዳኢሎችን፣ ጾም ላይ ያለው ትሩፋት፣ ያለው ፈዲላ ስለ እሱ እያወራን ያለ ነው። 21ኛው ገጽ ላይ ነው የደረስነው። أخرج البخاري عن أبي هريرة رضي الله عنه، سيدنا إمام البخاري رضي الله عنه عن سيدنا أبي هريرة በዘገቡት ከረሱላችን صلى الله عليه وعلى آله وصحبه وسلم ከሳቸው በዘገቡት ሐዲስ قال الله عز وجل። نعم፣ ሐዲስ አልቁድሲ ላይ አላህ ጀለ ጀላሉሁ እንደዚህ አለ ብሎ ይናገራሉ ሰይዳችን። ሐዲስ አልቁድሲ ማለት ረሱላችን ሰለላሁ ዐለይሂ ወሰለም ቀጥታ ከአላህ የሚዘግቡት ቁርአን ያልሆነ፣ በጅብሪል አማካኝነት ያልወረደ፣ እንደገና ደግሞ ለፍዙ አባባሉ ከሳቸው ሆኖ ማዕናው ግን ከአላህ የሆነ፣ ቃል አላህ ወይም ደግሞ ፊማ የርዊህ አን ረቢሂ ተባረከ ወተዓላ፣ ከጌታው ረሱላችን ሰለላሁ ዐለይሂ ወሰለም ከአላህ የሚዘግቡት እንደዚህ አለ፣ በእንደዚህ አይነት ምልክቶች የመጡ ሐዲስ አልቁድሲ ይባላሉ። ሐቂቀተን ዋህይ ነው። ግን ዋህይ ማለት አንድን ነገር በድብቅ መንገድ ወደ አንድ መክሉቅ ጋር ማድረስ ነው፣ ዋህይ ይባላል። ነገር ግን ያ ዋህይ በጅብሪል አማካኝነት ከሆነ፣ ከአላህ ጀለ ጀላሉ የመጣ ንግግርን ረሱላችን ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት ከደረሳቸው ያ ቁርአን ይባላል። ናም፣ ነገር ግን ረሱላችን ሰለላሁ ዐለይሂ ወሰለም ቃል አላህ ዐዘ ወጀል ፊማ የርዊ አን ረቢሂ እንደዚህ ተብሎ የመጡ ሀዲሶች ሐዲስ አልቁድሲ ይባላሉ። ልዩነታቸው ሐዲስ አልቁድሲ ኹሱስያ፣ የቁርአን ኹሱስያ የለውም። አንደኛ ሙዕጂዛ አይደለም፣ አባባሉ ከሳቸው ስለሆነ ከረሱላችን። ቁርአን ግን በእያንዳንዱ ቃላት ሙዕጂዛ ነው። ናም። ሁለተኛው ደግሞ ላ ዩተዓበዱ ቢቲላወቲ፣ ያን ነገር እንትን በማለት በማንበብ ዒባዳ አይደረግም። ይህን ነገር ረሱላችን የተናገሩትን ሐዲስ አልቁድሲዮችን በዛ ነገር መስራት ነው እንጂ በማንበቡ ዒባዳ አይሆንም። ቁርአን ግን እያንዳንዱ ቃላቶችን በማንበብ አጅር አለው፣ ይሰጥበታል ማለት ነው። ቲላዋ ማድረጉ ዒባዳ ነው አስለን። ናም። ሌላው ደግሞ ሐዲስ ነው። የራሳቸው ረሱላችን ሰለላሁ ዐለይሂ ወሰለም ወደ እሳቸው የሚጠጋ ሐዲሶች፣ ረሱላችን አሉ የሚባሉት ሐዲሶች ማለት ነው። እነሱ ሐዲሶች ደግሞ ረሱላችን ከስሜታቸው አይናገሩም። ናም፣ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ዋህዩን ዩሃ። ሁሉ ነገር የሚናገሩት ነገር ስለ ሸሪዓው ከራሳቸው ከስሜታቸው አይደለም። ላኪን አላህ ከስሜትም ሸይጣንም ምንም ነገር ተጽዕኖ እንዳይፈጥርባቸው ስለተጠበቁ የሚናገሩት ነገር ጣሂር የሆነ መንገድ የሆነ መስለሓ የሆነ ለሙስሊሙ ማለት ነው። እና መከተል ያለብን ነገርን እንዲናገሩ አላህ እንደዛ አድርጎ ነው የፈጠራቸው። ከዛ በኋላ ያህን ነገር ያስተላልፋሉ ማለት ነው ለኡመቱ። ስለዚህ ልዩነቱ ያን ቃለ ረሱሉላህ ብቻ ነው የምንለው ሐዲሱን። ይሄን ደግሞ ሐዲስ አልቁድሲን ደግሞ የምንለው ምንድነው? ቃለ ረሱሉላህ ቃለ አላህ፣ ረሱላችን ሰለላሁ ዐለይሂ ወሰለም አላህ አለ ብለው እንደዚህ ነው የሚዘገበው ማለት ነው። ቁርአን ደግሞ እንዴት ነው የሚዘገበው? ቃል አላህ ተብሎ፣ አላህ አለ ተብሎ ቀጥታ ነው የሚዘገበው። በዚህ ልዩነቱን ማወቅ እንችላለን። ናም፣ በሐዲስ አልቁድሲ ላይ አላህ ጀለ ጀላሉሁ ምን አለ? ኩሉ ዐመል ኢብኒ አደም ለሁ፣ እያንዳንዱ የበኒ አደም ስራ ማለት ነው፣ ስራዎቹ ለሱ ነው። ለሱ ነው ማለት እዚህ ጋር የተፈለገበት ምክንያት ምንድን ነው? ለራሱ መስለሃ ይመጣልታል ሐቂቀተን ማለት ነው። መስለሃውን ሰውም ያየዋል። ሁሉም ሰው የሚያየው ነገር ነው። አብዛኛው ዒባዳዎችን ብናይ የሚታዩ ነገሮች ናቸው። ሰደቃን ብታደርግ የሆነ ሌላ ነገር አለ። ዒባዳን ብታደርግ የራሱ የሆነ ከይፍያ አለው፣ ሸክል አለው፣ አደራረግ አለው። ማንኛውም ዒባዳቶች የራሳቸው የሆኑ እንትኖች አደራረጎች አሉት። ነገር ግን ጾም አላህ ለኔ ነው አለ። ለኔ ነው ማለት ይጠቅመኛል ማለት ምናምን ነገር ሳይሆን ላኪን በኒ አደም ያን ነገር የሚሰራው ለኔ ብቻ ብሎ ነው እንጂ ለሌላ ሰው ብሎ መስራት የማይችለው ስራ ነው። ሰውየው እኮ ገብቶ ብቻውን ለምሳሌ ሊበላ ይችላል፣ ከሰው ጋር ማንም ሳያየው ማለት ነው። ሐቂቀተን ጾም አላህን ተፈርቶ ነው እንጂ ማንም ተፈርቶ የሚጾም ነገር አይደለም። ስለዚህ አላህ ጀለ ጀላሉ በጣም ተዕዚም ሲያደርገው፣ ደረጃውን ከፍ ሲያደርገው የጾሙን ፈኢነሁ ሊ አለ፣ እሱ ለኔ ነው። ስለዚህ ማለት ነው ሰውየው ብዙ ኸይር ስራዎችን ሲሰራ ሙምኪን ሪያ ምናምን ሰው እንዲያይለት ምናምን ሊመጣበት ይችላል። ላኪን ጾም የሚባለው ነገር ፈኢነሁ ሊ ለኔ እንጂ ለሌላ ብሎ የሚሰራው ነገር አይደለም። ለምን እንዳልነው ሳያየው ሰው ሊበላ ይችላል። ይሄ አንድ ማዕና ነው። ፈኢነሁ ሊ አላህ ይሄ ጾም ማለት ለኔ ነው፣ ሌላው ስራዎች እንዳለ ለሱ ነው ያለበት ምክንያት ዑለማዎች ሐፊዝ ኢብን ሐጀር አልአስቀላኒ ሸርሐቸው የቡኻሪ ሸርሐቸው ላይ ፈትሐል ባሪ ላይ እንደዛ ይላሉ። ሁለተኛው ደግሞ ሌላ ማዕና ምንድን ነው? የአደም ልጅ ስራው እንዳለ ለሱ ነው፣ ያኔ እሱ ነው ጠባቂው፣ ራሱ ይጠብቃል። ከዛ በኋላ ግን የበደለው ሰው ቢኖር ወይ የዋሸበት ወይ የሰደበው ወይ እንደዚህ በደል ያደረገበት ሰው ቢኖር ነገ የውመል ቂያማ ከስራው ነው የሚወሰደው፣ ራሱ ነው የሚከፍለው ማለት ነው። ነገር ግን ጾም ለኔ ነው፣ የኔ ነው፣ ማንም መጥቶ የሚወስድበት አይደለም፣ እኔ ነኝ ጠባቂው የዛ ጾሙ። ስለዚህ አንዳንድ ሀዲሶች ላይ ጾም ለብቻው ነው እንጂ የበዳዮቹ ራሱ መጥተው ከዛ የሚወስዱበት ነገር አይደለም፣ ረመዳንን የጾመ ማለት ነው። ይሄም ደግሞ ሌላ ማዕና ነው ከሱ ውስጥ። ፈኢነሁ ሊ እኔ ነው የምጠብቀው፣ እሱ የኔ ነው ብሏል። ወአና አጅዚ ቢህ እኔ ደግሞ እኔ ነኝ ምንዳው የምሰጠው። የሌሎቹንም ስራዎች አላህ ነው ምንዳው የሚሰጠው። ነገር ግን ምንዳቸው የታወቀ ነው። እንደዚህ ሰራ እንደዚህ ቤት ይገነባለታል፣ እንዲህ ሰራ ፈለሁ አጅር አው አሸራ 10 አጅር አለው እስከ 700 ከፍ እንትን ይባዛለታል። ነገር ግን ጾም እኔ ነኝ ጀዛው የምሰጠው፣ አጅሩ የምሰጠው። ይሄ ደግሞ በጣም ለአቅል የሚከብድ ነገር መሆኑን ግልጽ ነው። እኔ ራሴ እሰጠዋለሁ ሲል አላህ ምን አይነት አጅር እንደሚሰጠው፣ ምን ያህል አጅር እንደሚሰጠው በቃ በዐዘማው በአላህ በትልቅነቱና በቸርነቱ በዛ ነገር ማየት ነው ማለት ነው። ከዛ ምን አለ ሐዲሱ ላይ ወስያሙ ጁነቱን፣ ጾም ደግሞ ጁና፣ ጁና ማለት ከነገራቶች ከመጥፎ ነገሮች እንዳለ የሚጠብቅ ጋሻ እንደማለት ነው። ናም ከብዙ ነገር የሚጠብቅህ ጋሻ ነው። ናም ጾመኛ ሆኖ ብዙ ስሜቶች ይሰበራሉ። ሸይጣን መንገድ አያገኝም አንተን ሰውየውን ለመወስወስ። ስለዚህ ከብዙ ነገር የሚጠብቅ ጋሻ ነው። ፈኢዛ ካነ የውሙ ሰውሚ አሐዲኩም ከአንዳችሁ የጾማችሁ ቀን ከሆነ ፈላ የርፉት ወላ የስኸብ፣ ላ የርፉት ወላ የስኸብ። ላ የርፉት ማለት አረፈት መጥፎ ንግግሮች፣ የሚያሳፍሩ ንግግሮች ማለት ነው። ሰዋን ካነ ስለ ግንኙነት ከሴት ጋር ያለ ምናምን እንደዚህ አይነት ነገሮችን አይናገር ሰውየው፣ አያወራ እንደዚህ አይነት ነገር ላይ። ወላ የስኸብ፣ ሰኸብ ደግሞ ከፍ ያለ ድምጽ፣ ጩኸት፣ ንግግሩ እንዳለ ሳቁ ምናምን በጩኸት ማለት ነው። አደብ የያዘ ሰኪና የሞላው ሰው መሆን አለበት ጾመኛ የሆነ ሰው። ፈኢን ሳበሁ አሐዱን አንድ ሰው መጥቶ እንኳን ከእሱ ጋር ቢሰዳደብ ስድብ ቢጀምር፣ አው ቃተለሁ ወይም ደግሞ ከእሱ ጋር ቢጣላና ቢደባደብ ፈልየቁል ይበላሉ ኢኒ ምሩኡን ሳኢም እኔ እኮ ጾመኛ ሰው ነኝ፣ የጾምኩ ነኝ ይበል ሰውየው። ምን ፋይዳ አለው እንደዚህ ማለቱ? እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ቢል ምን አሉ? ይሄ ንግግር ከምላስ የሚወጣ ንግግር ሰውየው ላይ ተጽዕኖ ይፈጥራል። አሃ ራሱን ያስታውሳል። ጾመኛ የሆነ ሰው ይጣላል እንዴ? ጾመኛ የሆነ ሰው ይሳደባል እንዴ? እርስ በርስ ያ ነገር እንዲያስታውሰው إني صائم إني صائم። ሌላ ሪዋያ ላይ ሁለቴ ረሱላችን صلى الله عليه وسلم ከርረውታል። إني صائم إني صائم። ይህ ነገር ደግሞ በአሁን ጊዜ በሳይኮሎጂ ትምህርቶችም ላይ በጣም ثابت የሆነ የተረጋገጠ ነገር ነው። Positive የሆኑ ንግግሮችን፣ إيجابي የሆኑ አዎንታዊ ንግግሮችን ሰውየው ራሱ ላይ ራሱን ሲያሰማ።